ተመልካቾች ቀጥለናል። በዛሬ ኢትዮ ቢዝነስ ፕሮግራማችን በዝርዝርና በስፋት ወደምናደርሳችሁ መረጃዎቻችን እናምራለን። ቃል እንደሚታወቀው እንግዲህ የኢትዮጵያ ካፒታል ገበያ ሰፊ ዝግጅት ሲደረግበት ነበረ። ከሰሞኑም ማለትም በትናንትናው ዕለት እንግዲህ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የመንግስት የግምጃ ቤት ሰነዶችን መመዝገብና ማገበያየት ጀምሯል። ይህ ትልቅ አማራጭና እድል ሊሆን እንደሚችልም ተስፋ ይደረግበታል።
አሁ እንግዲህ ይህ የግብይት ሂደት የተሻለ ወለድ የሚያስገኝ ሲሆን በተለይ ደግሞ በውጭ የሚኖሩ ኢትዮጵያውያን በዚህ እድል እንዲሳተፉና ሀብት እንዲያፈሩ ጥሪም የቀረበበት ነበረ። በማስጀመሪያ መርሃ ግብሩ ላይ ከፍተኛ የመንግስት ኃላፊዎችና ኢንቨስተሮች እንዲሁም ደግሞ የዘርፉ ተዋናያን ተገኝተዋል። አንተም እንግዲህ በዚህ ዝግጅት ላይ ተገኝተህ ነበር። አጠቃላይ የነበረው ነገር ምን ይመስላል የሚለውን ተመልክተን እንምጣ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር መሰናዷችን የኢትዮጵያ ሰነደ መዋዕለ ንዋዮች ገበያን በተመለከተ ሰፊ ቅኝት እናደርጋለን። በኢትዮጵያ ኢኮኖሚና የቢዝነስ እንቅስቃሴ ላይ አይነተኛ ለውጥ ያመጣል ተብሎ የሚጠበቀው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በይፋ ስራ ጀምሯል። ደወሉም ተደውሏል። በዚህ ገበያ እንግዲህ አዋጭነት ባላቸው የኢንቨስትመንት አይነቶች እያንዳንዱ ኢትዮጵያዊ ኢንቨስት ማድረግ የሚችልበት፣ የተለያዩ የቢዝነስ አማራጮችን መስራት የሚያስችልበት እድልም ይሰጣል። ይህ ገበያ በኢትዮጵያ ኢኮኖሚ ላይ ምን አይነት ለውጥ ሊያመጣ ይችላል? የአሰራር ሂደት ውስጥ ምን ይመስላል? በሚሉት ጉዳዮች ላይ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ።
የባለፉት 2 ዓመታት ለኢትዮጵያ ብዙ የመጀመሪያዎች ያሳካንበት፣ ለዚህም ደግሞ የተቋቋሙት ተቋማት የኢትዮጵያ ብሔራዊ ባንክ በራሱ የሰነደ መዋዕለ ንዋዮች ግምጃ ቤት አቋቁሞ፣ የኢትዮጵያ ካፒታል ገበያ ባለስልጣን ለሚያስፈልጉ የሰነደ መዋዕለ ንዋዮች ምዝገባ አካሂዶ፣ ከመንግስት የግምጃ ቤት ሰነድ በተጨማሪ ሁለቱን ገዳ ባንክና ወጋገን ባንክን መዝግቦ exchange ኡም list ለማድረግ በመብቃቱ ዛሬም ወደፊት ለምንጠብቃቸው ብዙ ስራዎች የመጀመሪያ ቀን እንደሚሆን አልጠራጠርም። በቀጣይም እስከ ዛሬ ድረስ አብራችሁን ስትደግፉ የነበሩ የልማት አጋራት፣ የስራ ባልደረቦቼንና የቦርድ አመራራትን ጨምሮ ለተደረገልን እገዛ ከፍተኛ ምስጋና አቀርባለሁ። እንዳልኩት በክቡር አቶ አህመድ ሽዴ ስለነበር የጀመርነው የዛሬ 2 ዓመት፣ ዛሬም እሳቸው መጥተው ይህንን መድረክ በይፋ እንዲከፍቱልን ስል ጥያቄ አቀርባለሁ። አመሰግናለሁ።
እንደ ገንዘብ ሚኒስቴርም የመንግስት ሰነደ መዋለ ነዋዮችን ለመጀመሪያ ጊዜ በሰነደ መዋለ ነዋይ ገበያው ላይ ያስመዘገብንበትና ግብይት የሚጀመርበት ቀን በመሆኑ ኩራት ይሰማኛል። እንደሚታወቀው ከጥቂት ዓመታት በፊት የነበረው የሰነደ መዋለ ነዋይ ገበያ ከገበያ በታች በሆነ ወለድ የሚመራ፣ ለፋይናንስ ተቋማትም ሆነ ለሌሎች ኢንቨስተሮች ጋባዥ ያልሆነ፣ ይልቁንም ገበያውን ሲያቀጭጭ የነበረ ነው። ከዚህም በተጨማሪ ገና የካፒታል ገበያ ያልዳበረበትና ሁለተኛ ገበያ ወይም secondary market ያልነበረ በመሆኑ በአብዛኛው የሰነድ ባለቤቶች የነበሩ ባንኮች ሰነዶችን በመሻሻጥ ተጨማሪ ጥቅም የማያገኙበትና liquidity manage ለማድረግ የሚጠቀሙበት አልነበረም። ዛሬ ያለው ገበያ ከዚህ ፈጽሞ የተለየ ነው። የሰነድ መዋዕለ ንዋይ ጨረታዎች በገበያ መርሆች እንዲመሩ ማድረጋችንን ተከትሎ የታዩት ለውጦች አበረታችና ውጤታማም ናቸው። ለኢንቨስተሮችም የምንከፍለውም ወለድ ከጊዜ ወደ ጊዜ እየተሻሻለ መጥቶ አሁን ከዋጋ ግሽበት በላይ በሆነ እውነተኛ positive ወለድ ምጣኔ የሚገኝበት ገበያ ወቅት ላይ ደርሰናል። ኢንቨስተሮች ለረጅም ጊዜ ሲጠይቁና ሲመኙት የነበረውን ሰነዶችን መሻሻጥ የሚያስችል ስርዓት ወይም tradability የሚፈጥር በመሆኑ አዳዲስ የኢንቨስትመንት እድሎችን ይከፍታል። እንዲሁም ገበያውን ለማልማት ያለንን ቁርጠኝነት በጉልህ የሚያሳይ ነው።
በኢትዮጵያ ብሔራዊ ባንክ ስር የተደራጀውና የመንግስትና የግሉን ዘርፍ ሰነደ መዋለ ንዋዮችን በአንድ ላይ ማስተናገድ የሚችለው ዘመናዊ የኤሌክትሮኒክስ ማዕከላዊ የሰነዶች ግምጃ ቤት ወይም CSD የምንለው የተደራጀ ሲሆን፣ ይህም ግምጃ ቤት ይህም ግምጃ ቤት የተለያዩ ሰነደ መዋዕለ ንዋዮችን ማውጣት፣ ግብይት መፈጸም እና ሕጋዊ ይዞታቸውን ሳይለቁ ጠብቆ የማቆየት አገልግሎቶችን በአንድ ላይ አካቶ ይዟል። ይህ ስርዓት ከኢትዮጵያ የሰነደ መዋዕለ ንዋዮች ገበያ የኤሌክትሮኒክ የመገበያያ መድረክ ጋር ሙሉ በሙሉ የተገናኘ ሲሆን፣ ስርዓቱ ከግብይቱ በኋላ ለሚከናወኑ ሂደቶች ቁልፍ በመሆን ለካፒታል ገበያው እንደ ማዕዘን ድንጋይ በመሆን ያገለግላል።
ሰነደ መዋዕለ ንዋዮችና የመንግስት የግምጃ ቤት ሰነዶች በኢትዮጵያ ሰነደ መዋዕለ ንዋይ ገበያ በሚመዘገቡበትና የተመዘገቡ ሰነደ መዋዕለ ንዋዮች ግብይት በሚጀመርበት በዚህ ታላቅ ዕለት ከእናንተ ፊት በመቆሜ ታላቅ ደስታና ክብር ይሰማኛል። የዛሬው ቀን የመንግስት የዕዳ አስተዳደርን የማዘመን ጉዞ ላይ ትልቅ አስተዋጽኦ የሚኖረው አዲስ እርምጃ ነው። ይህም ለመንግስት አማራጭ የፋይናንስ ምንጭ ከመፍጠሩም ባለፈ የፊስካልና የገንዘብ ፖሊሲዎች ውጤታማነትና ተገማችነትን ያጠናክራል። ይህን እድል የበለጠ ለማስፋት የካፒታል ገበያ ድርሻ እጅግ የጎላ ነው። የካፒታል ገበያ ይህንን ገበያ ቀልጣፋ፣ ግልጽና ተአማኒ ከማድረጉም በላይ ኢንቨስተሮች ወደ ገበያው ለመግባትና ለመውጣት ቀላል መንገድን በመፍጠርና ቁጠባን ወደ ኢንቨስትመንት በመቀየር ፈጣን የኢኮኖሚ እድገትን ያመጣል።
ስለዚህ I don't know ምን ያክል excited እንደሆናችሁ። እኛ ብዙ የለፋችሁ ሁሉ የ capital market ሰዎች፣ የብሔራዊ ባንክ ሰዎች፣ የ securities market ሰዎች እና banker ኦችም ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ይሄ ረጅም ጊዜ የለፋንበት ግን ጠንካራ የሰነደ መዋዕለ ንዋይ ገበያ ለማቋቋም የሰራነውን ስራ ውጤት የምናይበት ነው። የወጋገንና የገዳ ባንክ የስራ ኃላፊዎችን እንኳን ደስ አላችሁ፣ እንኳን ቀደማችሁ ማለት እፈልጋለሁ።
ገዳ ባንክ የመጀመሪያው በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ list የተደረገ register ያደረገ የመጀመሪያው ተቋም ነውና እንደው ምን ተሰማችሁ?
ያ ደስታ ነው የተሰማኝ። በእርግጥ ይሄ ገበያ ለኢትዮጵያ አዲስም ቢሆን ሌላ ቦታ ረዘም ላለ ጊዜ ሲጠቀሙበት የነበረ ነው። በተለይም የ market ኢኮኖሚ የሚገነቡ ሀገራት ወይም ሲገነቡ የነበሩ ሀገራት በሰፊው የሚጠቀሙበት market ነው። ገዳ ባንክ modern የሆነ institution መሆን ስለሚፈልግ ከዚህ አንጻር ወዲያው መንግስት ወደዚህ shift ሲያደርግ መስራት የጀመርንበት ሁኔታ አለ። በዚህኛው የኢትዮጵያ ሰነድ መዋዕለ ንዋዮች ገበያ ላይ መመዝገባችን በጣም ደስ ብሎናል። ደስ የሚለን ደግሞ መጠነ ሰፊ የሆኑ ጥቅሞች አሉት ለባንኩ፣ ለአክሲዮን ባለቤቶች፣ እንደዚሁም ደግሞ ለ general public ኡ እና እንደዚሁም ደግሞ አጠቃላይ ለ governance ኡ፣ ለመንግስትም፣ ለ international community ው መጠነ ሰፊ ትርጉም ያለው ነው።
እሺ፣ እናመሰግናለን። እንኳን ደስ አላችሁ፣ እንኳን ለዚህ በቃችሁ ለማለት እንወዳለን። በመጀመሪያ መልካም። እስኪ ምናልባት እንደው የኢትዮጵያ ሰነደ መዋዕለ ንዋይ ገበያን፣ የአክሲዮን ገበያን እንደው በፈርቀዳጅነት የመጀመሪያ ለመሆን እንደው ምን አነሳሳችሁ ማለት እንችላለን?
አዎ፣ በአንድ በኩል የመንግስት ፖሊሲዎችን እንከታተል ነበር እና ያንን የመንግስት ፖሊሲ በመንተራስ አጋጣሚውን ለመጠቀም፣ እንደገና ደግሞ በአገር ኢኮኖሚ ላይ ራሳችንን አስተዋጽኦ ለማድረግ እኔ ያነሳሳል። በዚህም የፖሊሲ ለውጦችን ለይተን በዋናነት capital market ኡ ላይ ደግሞ በተለየ focus በማድረግ ፕሮጀክቶችን ቀርጸን፣ ስትራቴጂም ቀርጸን፣ ብዙ invest አድርገን እውቀት እንዲመጣ በማድረግ በራሳችን የሰው ኃይልና እውቀት የመጀመሪያ ተመዝጋቢ ሆነናል። የመጀመሪያም የግል ኢንቨስትመንት ባንክ ለመመስረት በቅተናል።
ቅድመ ሁኔታዎች አሉ፣ መስፈርቶች አሉ። List ለመደረግ እንዲሁ አይኮንም እና እንዴት አለፋችኋቸው? እንዴት register ለማድረግ የነበሩትን ሂደቶች እንዴት ይገልጿቸዋል?
መስፈርቶቹ የህግ መስፈርት አለ። እንደዚሁም ደግሞ ከቢዝነሱ አንጻር ደግሞ የቢዝነስ መስፈርቶች አሉ። በጣም ሰፊ ናቸው። ከ documentation አንጻር Prospectus የባንኩን አጠቃላይ የአዋጭነት ሰነድ የምንለው የባንኩን አጠቃላይ profile የያዘ፣ አሁናዊ currently ያለውን ነገር የሚገልጽ እና አሁን ባለው ሁኔታ ደግሞ የሚታዩ ጥንካሬዎች፣ ድክመቶችም ካሉ፣ ስጋቶችም፣ እንደዚሁም ደግሞ በ opportunity በእድል መልክ የሚታዩ ጉዳዮችን በአግባቡ በቅርበት አይቶ ገምግሞ በደንብ ማስረዳትና ማሳመን የሚችል document ይፈልጋል። ይህን document በውስጥ አቅም ነው የሰራነው።
ምን ይዞ ይመጣል ማለት እንችላለን? ምናልባት ካፒታሉን ለማሳደግ፣ የተሻለ እቅዶቹን ለማሳካት፣ ሌሎችም ተያያዥ ጉዳዮችን እስኪ ምን ይጠቅመኛል ብሎ ያስባል?
በአጠቃላይ በኢኮኖሚው ላይ ትልቅ የሆነ በተለይ በባለ ሀብቶች ላይ የፋይናንስ እጥረትን በማቃለል ረገድ ትልቅ እምርታ ያሳያል። ሁለተኛ ደግሞ specifically ወደ ባንኮች ስንሄድ ደግሞ የተለየ አሰራር፣ የተለየ የገቢን diversified ሀብትን በማሰባሰብ ረገድ ደግሞ የራሱ የሆነ አስተዋጽኦ አለው። በዋናነት ግን ካፒታላቸውን ለማሳደግ ትልቅ ሚና ይኖረዋል።
ምን ያክል አክሲዮኖችን ለህዝብ አወጣችሁ? ምናልባት ከአጠቃላይ የባንኩ ድርሻ ምን ያክል ነው ለህዝብ ይፋ ያደረጋችሁት?
አመሰግናለሁ። በ listing በመዝገብ ደረጃ እዚህ ለሽያጭ ለግብይት ያቀረብነው ወደ 1,232,000 አካባቢ የሚሆን አክሲዮን ነው። የአንድ አክሲዮን ዋጋ 1,000 ነው። ይሄ ማለት ከ1.2 ቢሊዮን በላይ ዋጋ ያላቸው አክሲዮኖች ናቸው ማለት ነው ለግብይት የቀረቡት። ክፍት ስናደርግ አጠቃላይ የባንኩን አጠቃላይ አስተዳደር governance ኡ በግልጸኝነት መመራት አለበት። እሱን advantage ያገኛሉ። የ company ውን integrity፣ የ company ውን አጠቃላይ governance ከዚህ ያገኛሉ። ከዚህም ባለፈ የውጭ ባለሀብቶች ብዙ ጊዜ listed የሆነ company እና listed ያልሆነ company ትርጉሙ ምን ማለት እንደሆነ ስለሚያውቁት ከኛ ጋር ለመስራት ፍላጎት ኖሯቸው ይሄን ሲጠብቁ የነበሩ አካላት እንደዚሁ የኢንቨስትመንት opportunity collaborate አድርጎ አብሮ ለመስራት የሚፈጥረው እድል በጣም ሰፊ ስለሆነ ከዛ አንጻርም ትልቅ አስተዋጽኦ አለው ብዬ ነው የማስበው።
ወጋገን ባንክ በሰነደ መዋለ ንዋይ ገበያ ላይ ምን ያክል አክሲዮኖችን፣ እያንዳንዳቸው አክሲዮኖች በምን ያክል ዋጋ public አደረገ ማለት እንችላለን?
እስካሁን በ officially ወደ 6.2 ቢሊዮን ዋጋ ያላቸው አክሲዮኖችን አስመዝግበናል። ዋጋቸውም ወደ 1200 ነው ለጊዜው።
የአንድ አክሲዮን ዋጋ።
የአንድ አክሲዮን ዋጋ 1200።
በጣም እናመሰግናለን። መልካም የስራ ጊዜ ይሁንላችሁ።
አመሰግናለሁ።
መልካም፣ ከልብ እናመሰግናለን።
እሺ።
Okay, thank you። በጣም ነው የማመሰግነው። እሺ።